ውድ ወገኖቼ ኢትዮጵያውያን፣ የገንዘብ ዕዳ ተሰርቶ ይከፈላል። የፍቅርና የአክብሮት ዕዳ እንዴት ይሆናል? የሕዝቤ ሁኔታ ግራ አጋቢ ሆኖብኛል። ደስታም ጭንቀትም ተቀላቅሎብኛል። የእኔ ነገር በዚህ ልክ ኪሎ ያነሳል ብዬ አልገመትኩም። ምን ሰራሁና ነው በዚህ ልክ ከበሬታ የሚሰጠኝ? ሕዝብ ሲጠላህ ከአንገት በላይ ሰላም ነህ ይልሃል፣ ሲወድህ ከአንጀት ይንሰፈሰፍልሃል የሚሉት አባባል ለካ እውነት ኖሯል። እውነቱን ለመግለጽ በራሴ ስህተትም ሆነ በሌሎች ጥፋት ከተዘፈቅኩት ዕዳ መውጣት ሲያቅተኝ በፍርድ ቤቱ የተወሰነውን ውሳኔ በጸጋ በመቀበል ነበር ድርጅቴ እንዲሸጥ የተስማማሁት። የተሻለ ተጫራች አግኝቼ ለኪሴ የምትጠቅም ሂሳብ ወስጄ ለመጠቀም ነበር ጉዳዬን ጉዳያቸው አድርገው ለሚከታተሉ ወዳጆቼ በማህበራዊ ሚዲያ እንዲቀሰቀስ ያስለጠፍኩት። እና ነገሩ በተቃራኒ ሆኖ ማረፉ ምን ያህል ነገሮች እንደሚለዋወጡና ነገን የጻፈው ፈጣሪ ካልሆነ በስተቀር እኛ የማናውቀው ልብ ወለድ መሆኑን ነው ያየሁት። ስለ ስራዬና ስለ ድካሜ ሕዝብና ሀገር ማይክራፎን ሆኖ እያወጀልኝ በመሆኑ እንድች ብዬ አልተነፍስም። ይልቅስ ከባንክ ዕዳ ልወጣ ስቃረብ በሕዝብ ዕዳ ውስጥ መዘፈቄ ይበልጥ አስጨንቆኛል። ምንት የሆነውን ስራዬን ራስ ዳሽን ተራራ ላሳከለ ሕዝብ ምን ሰርቼ እንደምከፍል እግዜር ይወቀው። እጅግ ወገብ የሚያጎብጥ ሸክም ነው። በተቃራኒው እንደ ብረት የሚያጠነክር የሞራል መገንቢያ ብርታት ነው። በጥቅሉ ከባንክ ዕዳ ወደ ሕዝብ ዕዳ ተሸጋግሬያለሁ። ውድ ወገኖቼ፣ ለሀገሬና ለሕዝቤ ላከናወንኩት እዚህ ግባ ለማይባል ተግባር ትላንት በሕዝብ በተሸለምኩት የስጦታ መሬት ላይ በሙዚየም መልክ የሰራሁት ብቸኛው የጡረታ ሀብቴና በመጨረሻው ዘመን የአስክሬኔ መውጫ ቤቴ ዓይኔ እያየ በሐራጅ ሊሸጥ ሲዘጋጅ በፍጹም ባላሰብኩት ሁኔታ እንደ ጎርፍ ደርሳችሁ በጊዜያዊ ችግር በተፈጠረ ብሽቀት በሰባራው እግሬ ዳግም እንዳልባዝን አለንልህ በማለት በዚህ የኑሮ ትንቅንቅ ዘመን ከልጆቻችሁ ጎሮሮ ቀንሳችሁ ከቁርስ ምሳ እራት ቀለባችሁ አካፍላችሁ ቤተሰቤንና እምቦቅቅላ ልጆቼ እንዳይራቡ ሕይወቴ እንዳይመሰቃቀል ጎደሎዬን ለመሙላት ዕዳዬን ለማዋጣት በቁርጠኝነት ላደረጋችሁ ርብርብ ሁሉ እኔ የመክፈል አቅም የለኝምና ሰማይንና ምድርን የፈጠረ አምላክ ውለታችሁን እንዲከፍል እማጸናለሁ። በሀገሬና በሕዝቤ ተስፋዬ ለምልሟል። ውድ ወጣቶች፣ ነገ የሀገርና የሕዝብ ተስፋ የሆናችሁ ታዳጊዎች ከዚህ ተማሩ። ለሀገራችሁና ለወገናችሁ እድገት በቁርጠኝነትና በታማኝነት ታገሉ። ከኔ ተማሩ፣ ከዚህ ተማሩ። ሀገርና ወገን እንደማይከዳ አያችሁ አይደል? ቁርጡን ልንገራችሁ፣ ብናጣ ብናገኝ ሞት አይቀርምና የማይሞት ታሪክ ለመስራት ተጣጣሩ። አመሰግናለሁ። ወንዴ ዳውሮ ባና ስባል የምኮራ፣ የአባቴን ስም ትቼ በሀገሬ የምጠራ ወንድሙ ከበደ ነኝ ወንድማችሁ። እግዜር ይስጥልኝ ሲል ይህን መልእክት የላከልን ለዳውሮ ሚዲያ ኔትወርክ አርቲስትና ደራሲ ወንድሙ ከበደ ወንዴ ዳውሮ ባና ነው።